አሜን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጆች አድርጎ የተቀበላችሁ ቅዱስ መንፈሱ ያገዛችሁ ሁላችሁም እንደምን ቆያችሁ? ቸሩ ደጉ የዋሁ አምላካችን በሰማይ የሚኖር ፍትሕና ጽድቅ እውነት ያለው የታመነ እሱ ክብር ምስጋና ውዳሴ ለእርሱ ለዘላለም ይገባዋል። እንግዲህ ከታች የልጄን የቤሪያን ደግሞም የገሪዛንን ቻናል የምርትዬን ደግሞ የአንድ ኪያ የሚባል ወንድም አለ። የእሱን ቻናሎች subscribe ታደርጓቸው አስቀምጬላችኋለሁ። ዛሬ ቅዱስ ጳውሎስ በኤፌሶን ሰዎች መልእክቱ ላይ የጻፈውን አንድ ሀሳብ አንስተን ነው እግዚአብሔር በፈቀደው በጠዋት ቃሉን የምንመገበው። እንግዲህ እንደተወደዳችሁ ልጆች እግዚአብሔርን የምትከተሉ ሁኑ የሚለውን ቃል ነው ይዘን የምንሄደው። ያው መከተል ማለት በጣም በቀላል ቋንቋ እንደ እስራኤል እረኛ ከፊት ከፊት ድምፁን እያሰማቸው ሲሄድ በጎቹ ከኋላ ከኋላ ወደሚሄድበት ይሄዳሉ። እረኛቸውን ያምኑታል። ወደ ለምለም መስክ እንደሚወስዳቸው ያምናሉ። አንዳንድ ጊዜም ደግሞ ሁሉም እረኛ ታማኝ አይደለም። ወደ እርድና ወደ ሞትም የሚወስዳቸው ወደ ቄራ የሚያስገባቸውን እረኛ ተከትለው የሚሄዱ አሉ። ግን ተከታዮቹ ሁልጊዜ የሚከተሉትን አምነው ነው የሚከተሉት። የእስራኤል ልጆች ሙሴን ከግብፅ ሀገር ካወጣቸው በኋላ አምነው ተከትለውታል። እግዚአብሔር በሙሴ በኩል ይሰራ እንደነበረ እርግጠኞች ነበሩ። ስለዚህ የአርባውን ቀን መንገድ ትቶ በአርባው ዘመን መንገድ ሲሄድ እንኳ እግዚአብሔር በመራው መንገድ ሙሴ ሲንቀሳቀስ ሕዝቡ ወደ ኋላ አላለም፣ ተከትሎት ነበር። ለምን? ሙሴን አምነውት ነበር። የእግዚአብሔር ኃይል ከሙሴ ጋር አለ ብለው፣ የእግዚአብሔር ሰው የእግዚአብሔር ነብይ ነው ብለው አምነውት ነበር። እና መከተል እምነት ይፈልጋል። አሁን እግዚአብሔርን ተከተሉ ሲለን ሐዋርያው እግዚአብሔርን አምናችሁት ሂዱ ነው። ከኋላው ሳያምኑ የሚሄዱ አሉ። በእግዚአብሔር እርግጠኞች ሳይሆኑ የሚሄዱ አሉ። የልባቸው እርግጠኝነት እየጎደለ የማይታይ አምላክ ነው። በእርግጥ እኛ ሁላችን ሳናይ ያመንነው ነን። የምናየው በስራችን የምናየው በኑሯችን ደፍረን ባመንነው መንገድ ስንጸና ስንበረታ ቀኙ ተዘርግቶ እጁ ተዘርግቶ እናየዋለን እንጂ እግዚአብሔር መቼም የሚታይ አምላክ አይደለም። በተለይ ደግሞ የመንፈሳዊ ዓለም እንግዳ ለሆነባቸው ሰዎች አምላክ የሚታይ የሚጨበጥ አይደለም። ስለዚህ እግዚአብሔርን መከተል በጣም ብዙ ተግዳሮትና ሀሳባዊ ግጭቶች ይፈጥርባቸው ይችላል። ስለዚህ ከዚህ የተነሳ እርግጠኛ ባልሆነ ልብ ሃይማኖተኞች የሆኑ ሰዎች አሉ። እግዚአብሔርን የሚከተሉ አሉ። እርግጠኛ ባልሆነ ልብ ወደ እግዚአብሔር ቤት መቅደስ ገብተው የሚወጡ አሉ። አገልጋዮችም የሆኑ እግዚአብሔርን ሳያምኑት አገልጋዮቹም የሆኑ ሕይወት ኑሮ አስገድዷቸው የተከተሉትም አሉ። ስለዚህ እግዚአብሔርን መከተል ማለት መከተል የሚባለው ቃል እርግጠኛ ሆኖ መሪውን ማመንን የሚያሳይ ቃል ነው። ስለዚህ መሪያችንን ከፊት ለፊታችን የሚሄደውን እሱን መከተል ነው ትልቁ የእምነት ማረጋገጫው። አባታችን ሙሴ ወደ እግዚአብሔር በጸለየ ጊዜ እስካሁን ድረስ ፊትህን አይቼው አላውቅምና እባክህ ፊትህን አሳየኝ ብሎት ነበር። ይወደው ስለነበረ ፊቱን ማየት ፈልጎ ነበር እና እግዚአብሔር የመለሰለት መልስ ምንድን ነው? ፍጥረታዊ ሰው ፊቴን አይቶ በሕይወት መኖር ስለማይችል ጀርባዬን ታያለህ ነው ያለው። አሁን ጀርባውን እንዲያይ ለምንድን ነው የፈለገው? እንዲከተለው ነው የፈለገው። ከፊት ከፊት እየቀደመ የሚሄድ ነቢይ እንዲሆን አልፈለገም። ከፊት ከፊት የሚቀድሙ ልጆች ብዙ አደጋ እንደሚገጥማቸው ወላጆች ታውቃላችሁ። የያዛችኋቸው ልጆች ወይ ከኋላ ወይም እጆቻችሁ ውስጥ መግባት አለባቸው። አደጋ ባለበት መንገድ ላይ ለቃችሁ ከፊት እንዲሮጡ አትፈቅዱላቸውም። ምክንያቱም አደጋ አላቸው፣ ይሞታሉ የሚጠብቃቸው ከሌለ። ስለዚህ ትክክለኛው የእረኝነት መንገዱ ከፊት መሄድ ከኋላ ማስከተል ነው። የተሻለ የሚያየው ከፊት ይሄዳል። ደግሞም የተሻለ የማያየው ደግሞ በድንግዝግዝ የሚያየው ከኋላ ይሄዳል። እኛ ሰዎች ሕይወትን በድንግዝግዝ ነው የምናየው። ጳውሎስ እንደሚነግረን አሁን እኛ በድንግዝግዝ እንደሚያዩ ሰዎች ነን ነው የሚለው። ብዙ ሕይወታችንን በመሰለኝ የምንመራ ነን። የሚመስለንን ነገር የምናደርግ ነን፣ ወይም የሚመስለንን ነገር የምናምን ነን። ያ ማለት ድንግዝግዝ ነው። ከእውነቱ ይልቅ በመሰለኝ የምንመራ ፍጥረታት ነን። ዛሬን የምንኖርበትን ከትንሽ ሰዓት በኋላ ከተወሰነ ደቂቃ በኋላ የሚሆነውን እንኳን የማናቅ ነን። ስለዚህ በድንግዝግዝ የምናይና በደንብ ማየት የማንችል ስለሆንን የምንሄድበትን መንገድ የሚመራን እረኛ ያስፈልገናል።
ስለዚህ እግዚአብሔር መልካሙን እረኛ ወደ ዓለም ልኮልናል። መልካም እረኛ እኔ ነኝ፣ መልካም እረኛ ለበጎቹ ሲል ነፍሱን አሳልፎ ይሰጣል ያለው እረኛ እየተከተልነው እንድንሄድ ነው ሐዋርያ ጳውሎስ የሚነግረን። ተከተሉት እና እረኛችን እንደሆነ ማሳያ ነው ይሄ ቃል። እና ተከተሉት የሚለው ሐሳብ አምናችሁት በእምነት እርግጠኛ ሁኑ ነው። እግዚአብሔር እርግጠኛ ነው ሁልጊዜም ቢሆን ማለት ነው። በእርግጠኝነት የምናምነው አምላክ ነው። እርግጠኛ ነው ማለት ምንድን ነው? በእግዚአብሔር ፊት የሞተ ሰው ይነሳል፣ እርግጠኛ ነው። በእግዚአብሔር ፊት መካኒቷ ወላድ ትሆናለች፣ ያረጀችቱም ሳራ ልጅ ትወልዳለች፣ እርግጠኛ ነው። በእግዚአብሔር ፊት በአህያ መንጋጋ 1000 ሰው ተመትቶ ሊወድቅ ይችላል፣ እርግጠኛ ነው። በእግዚአብሔር ፊት በጠጠር ትልቁ ሰው ጎልያድ መውደቅ ይችላል። በእግዚአብሔር ፊት ትልቁ ባህር መከፈል ይችላል። ይሄ እርግጠኛ ነው። ይሄንን እርግጠኝነት ያመኑ ሰዎች በሕይወታቸው አሳይተውናል። እግዚአብሔር በሕይወታችን አንድ ተግዳሮት የሚያመጣብን እርግጠኝነቱን አራግጠን እንድንኖር ስለሚፈልግ ነው። አይታችሁ ከሆነ ሕይወታችንን ከመስቀል ጋር ነው የሰጠን። የሚወደኝ ቢኖር መስቀሉን ተሸክሞ ከኋላ ይከተለኝ። መስቀሉን ማለት አንተ በራስ አንቺ በራስሽ የራሳችን የሆነ ትግል አለን ማለት ነው። እሱን ስንከተል እና ያ መስቀሉ እንደ ጨው ነው። እኛን እየሰራ እኛን እያጣፈጠ ነው ከእሱ ጋር እንድንኖር የሚያደርገው። ስለዚህ የተግዳሮት እምነትን የምንለማመድበት መንገድ ነው። እግዚአብሔርን ስንከተለው መስቀል አለን ነው። መስቀል አለን። አልጋ ባልጋ ሜዳ አይጠብቀንም። ምናልባት ከእግዚአብሔር ውጭ የሆነው መንገድ በጣም ሰፊ መንገድ፣ ምቹ መንገድ ሊሆን ይችላል። ፈተና የሌለው፣ መብትን አስከብረህበት፣ ለራስህ ተሟግተህበት፣ ቀምተህ በልተህበት፣ የፈለግከውን አርገህበት፣ የምትወጂውን አርገሽበት መኖር ብዙ ትግል ላይፈልግ ይችላል። እንደ እድል ብቻ የምትወድቂበት ግን ሁልጊዜም ቢሆን በብልጠት የምንኖረው ያ ሰፊ መንገድ፣ ራሳችንን ተከትለን የምንሄድበት ሰፊ መንገድ ሰፊ መንገድ ነው። እሱም መከተል ብዙ ችግር ላይኖረው ይችላል። ግን መስቀል ያለው መንገድ ግን ጌታን ተከትሎ መሄድ ነው። የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ። ያ መስቀል የእምነት ልምምድ ነው። እግዚአብሔር የመኖሩን እውነት የምንማርበት የሕይወት መንገድ ነው። በችግራችን ፊት እግዚአብሔር እንዳለ የምናምንበት ነው። በጉድለታችን ፊት፣ በድካማችን፣ በኃጢአተኝነታችን ፊት እግዚአብሔር ምሕረት እንዳለ የምናይበት ነው ያ መስቀል የሚባለው ሕይወት። እና አንዳንዴ አይሆንም የሚባሉ ነገሮች ይሆናሉ። ምሕረት አያገኝም የምንለው ሰው እግዚአብሔር ይምረዋል። ኃጢአተኛ ነው፣ የተጨማለቀ ነው፣ ቆሻሻ ነው፣ ሞት የሚገባው በዴ ነው የሚለውን ሰው ገነት ያስገባዋል። ይሄን ትልቅ ኃጢአት ተሸክሞ መጥቶ ትልቅ ምሕረት ሲቀበል እግዚአብሔርን መኖር ነው የምናየው። ለኃጢአተኞች ምሕረት የሚሰጥ የታመነና ጻድቅ አምላክ በሰማይ እንዳለ ነው የምናየው። ስለዚህ እግዚአብሔር ደካማም ብሆን፣ ኃጢአተኛም ብሆን፣ የቆሸሽኩም ብሆን፣ ልብስ ያደፈ ብሆን፣ መጎናጸፊያዬ ጥቀርሻ ቢለብስም ግን እግዚአብሔር ሊቀበለኝ እንደሚችልና ሊያጥበኝ እንደሚችል የማምንበት የሕይወት መንገድ እሱ መስቀል ይባላል። ይሄ ቀላል እምነት አይደለም። ብዙ ሰዎች ይህን እምነት ስላላገኙት ነው እግዚአብሔር ይቀስፈኛል ብለው ጠፍተው የቀሩት ማለት ነው። እና እምነት ሁልጊዜም እርግጠኝነት ይፈልጋል። ስለዚህ እግዚአብሔር እርግጠኛ አምላክ ነውና እርግጠኝነቱን በሕይወታችን የምናውቀው እየወደቅን ስንማር፣ እየተሰበርን ስንማር፣ እየተመታን ስንማር መሆኑን የሚያሳይ ነው። አይታችሁ ከሆነ ሰውነታችን ላይ ካለው ቆዳ ይልቅ ሰውነታችን ላይ ያለው ጠባሳ ነው ጠንካራ። ጠባሳው ወይ ጠንካራ በትር ያለፈበት ነው ወይ እሳት ያረፈበት ነው። ግን ጠንካራው እሱ ነው። ጠንካራ ተከታዮች እንድንሆን ነው። ስለዚህ እግዚአብሔርን የሚከተሉ ሰዎች እግዚአብሔር ተከተሉ ሲባል በትክክልም አምነውት ሰምተውት መጡ ወጡ ማለት ነው ከቤታቸው። ቀላል ቋንቋ እንዳይመስላችሁ። እግዚአብሔርን እከተለዋለሁ ማለት ራሴን አልከተልም ነው። ስሜቴን አልከተልም፣ መንፈሴን አልከተልም፣ ወይም ደግሞ የኔ ሌላ ጌታ ያበጀሁትን ጌታ አልከተልም ነው። እግዚአብሔር ነው የምከተለው። እሱ እንዳለ እሄዳለሁ፣ እሱ እንዳለ እቀምጣለሁ፣ እሱ እንዳለ እቀጥላለሁ፣ እሱ እንዳለ እበላለሁ፣ እጠጣለሁ፣ እሱ እንዳለ እሰራለሁ፣ እሱ እንዳለ መረቤን በቀኝ እወረውራለሁ፣ እሱ እንዳለ እኖራለሁ ማለት ነው። እና መከተል ይሄንን ይመስላል። ግን የምንከተለው ደግሞ እንደ ባሮች አይደለም፣ እንደተወደዱ ልጆች ነው። ይሄ በጣም አስገራሚው ቃል ነው። እንደተወደዱ ልጆች ነው የሚለው። እንደ እረኛው አስከታዩ ይወዳቸዋል ማለት ነው። ምን ማለት ነው? በጣም ልጆቹን የሚወድ አፍቃሪ አባት ከፊት እየሄደ እነሱ ከኋላ እንደሚከተሉ ልጆች ማለት ነው። እያጫወተ ነው የሚሄደው።
እያሳቃቸው ይሄዳል። እጆቻቸውን ይይዛል፣ ከነሱ ጋር ይላፋል፣ አብሯቸው ይጫወታል፣ ይጋብዛቸዋል። አብረው እንደምታውቁት በቤተሰባ ሕይወት ውስጥ አባት ወይ እናት ልጇን ይዛ ስትወጣ walk ሲያደርጉ የሚፈጠረውን ነገር ታያላችሁ። ከፊት እየሄደ እሱ ይጫወታል፣ ይከተሉታል፣ ሲሮጥ ይሮጣሉ። እንደዚህ አይነት መንገድ ተጓዙ ነው የሚለን ጌታ። በስነ ስርዓት ኮስተር ባለ ወታደራዊ ሰልፍ ሂዱ እያለን ሳይሆን እንደተወደዱ ልጆች ነው የሚለን። እንደተወደዱ ልጆች ከእግዚአብሔር ጋር እንደተወደደ ልጅ ኑሩ፣ እንደተወደደ ልጅ ኑሩ። ሁኔታ ማንነታችሁን አይተካም። እናንተ ሁኔታውን አይደላችሁም። አንዳንዴ በሕይወት ውስጥ ሁኔታዎች አሉ። ስኬት፣ ሀብት፣ ብልጥግና አለ በሕይወታችሁ። እሱ ግን የእናንተ ማንነት ልክ አይደለም። እናንተ ከዛ በላይ ናችሁ። የእግዚአብሔር ልጆች ናችሁ። ሀብት፣ ብልጥግና፣ ወርቅ፣ ክብር፣ ስልጣን አሁን ካላችሁ ነገር በታች ነው። ወይም ሐኪሞች ትሆናላችሁ፣ ቄሶች ትሆናላችሁ፣ ወይም መሐንዲሶች ትሆናላችሁ፣ ወይም የተለያየ ስነ ልቦና ባለሙያዎች ትሆናላችሁ። ይሄ ግን የእናንተ ማንነት አይደለም። ማንነታችሁ የእግዚአብሔር ልጆች መሆናችሁ ነው። ይሄ ስራችሁ ነው። ወይም ደግሞ ደካሞች ትሆናላችሁ፣ ያልተሳካለት ሰው ትሆናላችሁ። ኃጢአተኛ ማንነታችሁ በውስጣችሁ ውስጥ ኃጢአተኝነት ይሰማችሁ ይችላል። ድካም ያስቸግራችሁ ይሆናል። እፍረት፣ በራስ አለመተማመን፣ መሸማቀቅ፣ መገለል ይሰማችሁ ይሆናል። ይሄም የእናንተ ማንነት አይደለም። እናንተ የተወደዱ እግዚአብሔር ልጆች ናችሁ። ከእነዚህ ከሁኔታዎች በላይ ናችሁ። ብዙ ጊዜ ሰይጣን ምንድን ነው የሚላችሁ? ማንነታችሁን ነው ከሁኔታዎች ጋር የሚያጋባባችሁ። ሁኔታውን የእናንተ ማንነት አድርጎ ያቀርብላችኋል። አሁን ቅድም እንደተባለው ያልተሳካለት፣ የተበላሸበት፣ የተበተነበት፣ ያልተሰበሰበለት ሰው ከሆናችሁ በቃ አንተ እንደዚህ ነህ ይላችኋል። እኛ ግን እንደሱ አይደለንም፣ የተወደዱ ልጆች ነን እንጂ ያ የህይወት ሁኔታ እኛ አይደለንም። የህይወቱ ሁኔታ እንደ ጥላ የሚያልፍ ነው፣ ስንሞት ይቀራል። ወይም ደግሞ አንተ ሀብታም ነህ፣ አንተ ሐኪም ነህ፣ አንተ ጥሩ የስነ ልቦና ባለሙያ ነህ፣ አንተ እንዲህ ነህ ብሎ ተራራ ያደርገናል። እኛ እሱን አይደለንም። እኛ እግዚአብሔር ልጆች ነን። እሱ ስራችን ነው። ማንነታችንን እኛ እንደሆንን ይነግረንና ከማንነታችን ጋር ያፋታንና ቀውስ ውስጥ ይጨምረናል ማለት ነው። የእግዚአብሔር ቃል እንደተወደዱ ልጆች ተከተሉት ነው የሚለው። ሁልጊዜም ቢሆን ልጆች መሆናችንን መርሳት የለብንም። ልጆች፣ እንደተወደዱ ልጆች፣ የተወደዱ ልጆች ከአባታቸው ጋር የሚጫወቱ፣ ከአባታቸው ጋር የሚያወሩ፣ ከአባታቸው ጋር የሚወቃቀሱ፣ ከአባታቸው ጋር አብረው ሕይወትን የሚካፈሉ፣ አባታቸው ሲቀጣቸው የማያኮርፉ፣ ሲያስተምራቸው የሚያዳምጡት፣ ሲያቀናቸው የሚሰሙት፣ እንደዚህ ሆናችሁ ተከተሉት ነው። እንደ ቀበጥ ልጆች ተከተሉት አላለም የሚለው። ቀበጦች አሉ ደግሞ ሁልጊዜ ግዛልኝ፣ አርግልኝ፣ ስጠኝ ብቻ የሚሉ፣ ቅጣቱን የማይታገሱ፣ ሲቀጣቸው ከቤት አኮርፎ የሚወጡ ጎረምሶች ልጆች አሉ። ግንፍል የሚሉ፣ አባቴ እንዴት ይቆጣኛል ብለው የሚቆጡ። እግዚአብሔር ቃል የሚለው እንደተወደዱ ልጆች ሲቀጣችሁ በትዳርም በኑሮም በስራም በሕይወትም በምንም ሲቀጣን አሃ ብለን መስማት ነው። እንደተወደደ ልጅ መከተል ማለት ለቆ መውጣት አይደለም። ስንቶቹ ከቤቱ ለቀው ወጥተዋል። ስንቶቹ ከፊቱ ጠፍተዋል። ተቀጣን ብለው ተነካን ብለው እግዚአብሔር አረመኝ ብለው ተስፋ ቆርጠው የወጡ ስንት ሰዎች አሉ። ነካኝ ብለው በቃ እግዚአብሔር ልጅ ነኝ፣ ጻድቅ ነኝ፣ በሱ ተዋጅቻለሁ ብቻ ብለው ማመን የሚፈልጉ ግን ከፊሉን የሕይወታቸውን የልጅነታቸውን ገጽታ የማይቀበሉ፣ እንደ ልጅ እንደሚቀጡ የማያምኑ ደግሞ ሰዎች አሉ። እንደዛ እንዳትኖሩ ነው የሚለን የእግዚአብሔር ቃል። እንደተወደዱ ልጆች ኑሩ። የተወደዱ ልጆች ይወርሳሉ፣ ይባረካሉ፣ ከአባታቸው ጋር ይወያያሉ፣ ይጫወታሉ፣ አብረው ይላፋሉ። ደግሞ አባታቸው ሲቀጣቸው ቆመው ይቀጣሉ፣ ይታረማሉ፣ አባታቸውን ይሰማሉ፣ አባታቸውን ያከብራሉ፣ አባታቸው ደግሞ ያወርሳቸዋል። እንደዚህ አምናችሁ ኑሩ ነው የሚለን የእግዚአብሔር ልጆች። ማንነታችን ይሄ ነው። ስለዚህ እግዚአብሔርን ስትከተሉት፣ ኦርቶዶክስ እምነት ውስጥ ገብታችሁ በኦርቶዶክስ አምላክ በእግዚአብሔር ስታምኑ እንደተወደዱ ልጆች አምናችሁት ተከተሉ። አምናችሁት ነው የሚለን። አምናችሁት ተከተሉት። እርግጠኝነት በውስጣችሁ ይኑር። ተራቡም ሲላችሁ ተራቡ፣ በበረሃ ውስጥ ሄዱ ብላችሁ በበረሃ ሄዱ፣ ተሰደዱ ብላችሁ ተሰደዱ፣ ታረዱም ብላችሁ ታረዱ፣ ተባረኩም ብላችሁ ተባረኩ። ግን እመኑት፣ የሚላችሁን እመኑት። እግዚአብሔር በወደደላችሁ መንገድ ለመሄድ ራሳችሁን ወስናችሁ ተከተሉት ነው መከተል። ከዛ ውጭ ደግሞ እንደተወደደ ልጅ ሆናችሁ ተከተሉት። መንፈሳችሁ ልጅ ይሁን፣ የተወደደ ልጅ ሆኑ። የተጠላ፣ የተናቀ፣ የተጣለ እንደሆናችሁ አይሰማችሁ።
እንደማይጠነቀላችሁ አታስቡ። እግዚአብሔር ከዚህ በላይ መሆኑን እያመናችሁ ተከተሉት ማለት ነው። ቃሉ ይሄን ይነግረናል። በዚህ ቃል ውስጥ ብዙዎቻችን እንደተማርን ተስፋ አደርጋለሁ። እግዚአብሔር ቸርነቱን ምሕረቱን ስላበዛልን ክብር ይግባው። በጌታችን ኢየሱስ ክርስቶስ በእርሱ ያለ ክብር ለአብና ለመንፈስ ቅዱስ ይገባል። የእመቤታችን በረከት ይደርባችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።